ሰላም ተመልካቾቻችን፣ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን በየሳምንቱ በዚህ ሰዓት ወደ እናንተ የምናደርስላችሁ ስለ እሷ ፕሮግራማችን ነው። በተለያዩ ስራዎች ላይ ተሰማርተው ከራሳቸው አልፈው ሌሎች ወገኖችን መጥቀም የቻሉ ብዙ ሴቶች እንዳሉ ይታወቃል። ወይዘሪት ራሄል ሞገስም ከብዙ ዓመት ስደት ቆይታ በኋላ ወደ ሀገሯ ተመልሳ ከራሷ አልፋ ሌሎችን መጥቀም የቻለች ሴት ናት። ይህን በተመለከተ ባልደረባችን ማርታ ግርማ አጠር ያለ ፕሮግራም ይኖራታል። ተከታትለን እንመለስ።
እውነት ለመናገር በትልቅ ውቅያኖስ ውስጥ እንደ ጠብታ ነኝ እኔ።
እንጀራ ለመጋገር የመጡት ሰዎች በሙሉ ቀሩ በአንድ ቀን።
መጀመሪያ የሚቀድመው የአእምሮ ጽናት ነው ብዬ አምናለሁ።
ሰራተኛ እንደ ልጆቹ አድርጋ ነው የምትይዘው።
ከ IT ወደ አብሲት። የተወለድኩት ሀረር ውስጥ ነው። ቤተሰቦቼ በዛ ሰዓት አባቴ በስራ በጣም በአገር ውስጥ በየቦታው ይሄዳል። አዲስ አበባ ነው ያደግኩት። የተማርኩትም አዲስ አበባ ነው። In fact ሀረር ማልቴዝ ተምሬያለሁ። ከሀረር ማልቴዝ በኋላ in fact አዲስ አበባ መጥቼ ደግሞ ኪዳነ ምሕረት የሚባል የማልቴዝ የሀረሩ እንትን ነው ምን ቅርንጫፍ እዛ ተማር። ከዛ በኋላ ግን ከ7 እስከ 12 የጨረስኩት ግን አሜሪካን ሚሽን ነው። የውጭ የመጣው እድል እንግዲህ በቤተሰብ በምን የመኖሪያ ፈቃድ ምን ሲመጣ ለብዙ ጊዜ እንደውም በጣም ላለመሄድ ብዙ እንትን አድርጌ ነበር። መጨረሻ ላይ ከሚቃጠል በሚል ነው የሄድኩት። እዛ ከደረስኩ በኋላ ደግሞ ይሄን አግኝቼ የትምህርት እድልን ካልወሰድኩበት ምን ዋጋ አለው በሚል ወደ ትምህርት ቤት ገባው። የመጀመሪያ associate degree ስሰራ በ business administration፣ ከዛ በኋላ የ bachelor's ስሰራ ደግሞ በ information technology፣ የሶስተኛ ወይም ማስተርሴን ደግሞ የሰራሁት በቴሌኮሙኒኬሽን እና networking። ከዛ በኋላም በትልልቅ አሜሪካን ሀገር Fortune 500 companies በሚባሉት ውስጥ ሰርቻለሁኝ። ከዛም ለመጥቀስ ያክል Verizon በሚባለው በ system administrator፣ በ network engineer ሁኜ ሰርቼ ካልኩ በኋላ የመጨረሻ ስራ የነበረው በ State Department contractor ሁኜ በተለይ በ network security አካባቢ የፓስፖርት digital signature በሚባል ፕሮጀክት ላይ ወደ 6 ዓመት ሰርቻለሁ። እንጀራ የሚለውን ፍላጎት ያመጣሁት ያ ከምን ተነስቶ ነው? In fact የተጀመረበትን ጊዜ እንደውም ባስታውሰው ሜክሲኮ ሬስቶራንት ውስጥ ተቀምጠን ነው። በማስብ ሰዓት ለምሳሌ የሜክሲኮ ሬስቶራንት ውስጥ ከታየ የራሳቸውን ምግብ ልክ ሜክሲኮ ውስጥ እንደሚበላ አድርገው ያቀርባሉ። በኢትዮጵያ ውጭ ግን ያየን እንደሆነ እንጀራ ሙሉ በሙሉ እንጀራ አይቀርብም። የሚቀርበው ሁሉ የተቀላቀለ ነው እና ያንን ቁጭ ብዬ በምንበላበት ሰዓት ሀሳቤ ውስጥ የሚመላለስ የነበረው ሜክሲኮ እንደዛ አይነት ነገር ማቅረብ ሲችሉ እኛ ለምንድን ነው? በተለይ ደግሞ እንደሚታወቀው ዋሽንግተን ዲሲ ከኢትዮጵያ ውጭ ትልቅ የኢትዮጵያኖች ስብስብ ያለበት ቦታ ነው ዋሽንግተን ዲሲ። ለምንድን ነው እሱን ማድረግ ያልቻልነው በሚለው ያ ሀሳብ መጣ። ከዛ በኋላ ቢዝነሱን ጀመርን። እዚህም እንደውም በጣም ምንድን ነው በኩራት የምናገረው እኛ ፈርቀዳጆች ነን ማለት እችላለሁ።
በጣም ቆንጆ ኑሮ ነበራት፣ የተሟላ ማንም የሚመኘው አይነት ኑሮ ነበራት። እናታችንን አመማት እና ሁሉም ውጭ ያሉት ተደናግጠው መጡ። አየች፣ ከዛ ወሰነች።
እርግጥ ያመጣኝ ትልቁ ሁኔታ የቤተሰብ ሁኔታ፣ በተለይ የእናቴ ሁኔታ ነው። ነገር ግን ይህንን ለምንድን ነው የማልሰራው በሚል በ2012 license አወጣው። እርግጥ አንዳንድ ሂደቶቹ ከባዶች ናቸው። ያ ታለፈ። ከዛ 2013 መጨረሻ ላይ መሆኑ ነው 2012 መጨረሻ ላይ ኤክስፖርት ጀመር።
እዛው እያለች ደግሞ ያው እንጀራውን ከዚህ ትልካል ነበር። እዚህ መጣ በጣም ትልቅ ውጤት እንደምታመጣ እርግጠኛ ነበርኩኝ። እኔ እዚህ ነው የኖርኩት። እኔ እዚህ ስለኖርኩኝ በኢትዮጵያ ያለውን potential ያላትን ኢትዮጵያ ምን ልትሰጥ እንደምትችል ብዙ ያልተነኩ ነገሮች እንዳላት ስለማቅ መምጣቷን አበረታታለሁ።
በሳምንት 1500 እንጀራ በሳምንት፣ ያውም ደግሞ ለ local የምናቀርበው 200። ስለዚህ የመጀመሪያው ዓመት በተለይ ለእኔ የመማሪያ ሰዓት ነበረ።
ስትጀምር በጣም የሚገርመኝ ርቀቱ አሁን እንደምታየው አይደለም የእንጀራ መጋገሪያው ቦታው። ያንን ሁሉ አልፋ መጀመሪያ፣ ሁለተኛ ሰራተኛ መጀመሪያ ላይ ለማስለመድ እንጀራ ለመጋገር አንድ ጊዜ የማስታውሰው እንጀራ ለመጋገር የመጡት ሰዎች በሙሉ ቀሩ በአንድ ቀን። መንገድ ላይ እየሄድን ይሄን ያህል እንከፍላችኋለን እንጀራ የምትጋግሩ እያልን እንሰበስብ ነበር።
ከጀመርኩ በኋላ ለምን ነው ከሴቶች ገበሬዎች ጋር ጥምረት የማልፈጥረው በሚል ነው። ከዛ almost ለአንድ ዓመት ያህል ማለት እችላለሁኝ። በዛ ጊዜ እንግዲህ የነበረንም የአቅርቦት ፍጆታችንም ብዙ ስላልነበረ ግን እያደግን በመጣን ጊዜ ሊያቀርቡልን አልቻሉም። ስለዚህ ወደ ገበሬ ማህበር ግዴታ መሄድ ነበረብኝ። አሁንም እየሰራን ያለ ነው ከገበሬ ማህበሮች ጋር ነው። የራሳችን ወፍጮ አለን። ነጩንም ሆነ ቀዩን ጤፍ ለብቻ ነው የምንፈጨው። ቁጥጥሩ አለን ራሳችን የመስራት። አሁን ወደ አምስተኛ ዓመት እየሄድን ነው። በቀን አሁን 5,000 እንልካለን። አሁን ዋና መዳረሻችን ያለው አሜሪካን ሀገር ዋሽንግተን ነው። ሁለተኛ መዳረሻችን ካናዳ ነው። አሁን ደግሞ ሌላ ንግግር ላይ ያለ ነው፣ ጣሊያን ንግግር ላይ ነው ያለ ነው። Local የምናቀርበው ለሆቴሎች እናቀርባለን። በግለሰብ የሚጠይቁን አሉ። አላማችን ምንድን ነው? እንጀራ ብቻ ሳይሆን ጤፍን ለዓለም ማስተዋወቅ እስከሆነ ድረስ ዳያስፖራ ብቻ መዳረሻ መሆን የለበትም። ከዳያስፖራ መውጣት አለብን።
ብዙ ዓላማ አላት። ለምሳሌ አሁን በሌላው ሀገር cracker ይባላል፣ ከ cheese ጋር የሚበላ እነዛ ደረቅ ደረቅ ነገሮችንም ታደርጋለች እና በስንዴ የሚሰራው cracker በጤፍ እንደሚሰራም አሳይታለች።
ለኤክስፖርት የምናቀርበውን እንጀራ የሚታሸግበት ክፍል ነው። ለአገር ውስጥ የምናቀርበው እንጀራ ወደዚህ ክፍል አይመጣም። ምክንያቱም በዝርግ ነው የሚሄደው፣ በዛው ይወጣል። ነገር ግን ለሀገር ውስጥም ሆኖ ለአንዳንድ ሱፐር ማርኬቶች በእሽግ እናቀርባለን። በትዕዛዝ የምንሰራቸው ሌላው የምርት ውጤታችን ድርቆሽ ነው ማለት ነው። ጠይቀውን ይህን ያህል ኪሎ ላኩልን ሲባል እንጀራውን የምናደርገው ጋግረው ለምሳሌ ከ order ኣችን ብዙ እንዲጋገር እናደርጋለን። የተረፈው እንዲደርቅ እናደርጋለን። እንጀራችን ከሀገር ውስጥ ሲወጣ ይዞ የሚወጣው ስም የሀገር ቤት የሚለውን ነው። ያው ደግሞ እንግዲህ ምንድነው የሀገር ቤት የሚለው በተለይ በውጭ ዓለም ሲኮን በጣም ትልቅ ትርጉም ይሰጣል። የዕለት እንጀራን ብለን የምንልከው አለ። ስንነሳ የተነሳ ነው በ500,000 ብር ነው የተነሳ ነው። ዛሬ ካፒታላችን አድጓል።
ማንም ሰው እኔ አሳየች ብዬ የምገምተው ጥንካሬ እስካለው ድረስ ምንም ነገር ማድረግ እንደሚችል ነው። ሁለተኛ ነገር ደግሞ ሰው በትንሽ ሊነሳ እንደሚችል ነው። እሷ በጣም በትንሽ ነው የተነሳችው እና እዚህ መድረሷ በጣም የሚደነቅ ነው።
አብዛኛው የኛ ሰራተኞችን የሚያጠቃልለው ክፍል ሴቶችን ነው። ወጣት ሴቶች ናቸው። ከበስተኋላቸው እንደ በትንሹ አምስት ሰው ከበስተኋላ አለ እና አሁን ወደ 65 ሰራተኛ ደርሰናል። እና ያንን ስንመለከት ምንድነው እኔ እውነቱን ለመናገር አሁን አሜሪካን ሀገር ኑሬ አሜሪካን ሀገር ውስጥ የኔ impact ምንድን ነው? እውነት ለመናገር በትልቅ ውቅያኖስ ውስጥ እንደ ጠብታ ነኝ እኔ። እዚህ ግን በሰዎች ህይወት ውስጥ ለውጥ የማምጣት እሱ ከምንም ነገር በላይ በጣም ትልቅ ደስታ ይሰጣል።
ከዚህ በፊት ስራ አልነበረኝም። እዚህ ነው ስራ የጀመርኩት። እንጀራ ማሸጊያ ክፍል እንጀራ ነው የማሽገው።
እኛም ታስባለች፣ አንዳንድ ነገር እንድናድግም ትፈልጋለች፣ እንድንማርም ትፈልጋለች።
ብዙ ሙያዎችን የለመድኩ ከዚህ ገብቼ ነው። ኤሌክትሪክ system ስለ ጥገና ምናምን የተማርኩት እዚህ ነው እና የትም ስማር ነበር። ከዛም በላይ ቤተሰብ መሪ ሆኛለሁ። ትዳር ይዤ ወልጄ ከዚህ ከገባሁ ጀምሮ ብዙ ለውጦችን አይቻለሁ።
ከክፍያ አንጻር ስንገባ በ1,000 ብር ገባን። አሁን ደግሞ እያደረ ያደረ ያደገ ነው ሄደ። ትልቅ ለውጥ አለው። አሁን ሰራተኛንም እንደ ልጆቹ አድርጋ ነው የምትይዘን።
እንዴ ከ IT ወደ አብሲት የሚባል እንትን ነበረ። ምንድነው ብዙ ጊዜ ሰዎች የማይገባቸው አንድ ነገር የግድ አንድ ነገር ተማርሹ ማለት ያ ዘለቄታ ወይም ደግሞ ከውስጥሽ ያለ ፍላጎት ነው ማለት አይደለም። ለእኔ IT የነበረው profession ኤ ነው። አሁን የምሰራው ስራ ግን passion ኤ ወይንም ደግሞ ከውስጤ የመነጨ ደስታን የሚሰጠኝ፣ ለረጅም ጊዜ ከልጅነት ጀምሮ እንጀራ ላይ በጣም ትልቅ interest አለ።
ታኮ ጫማ ታደርግና መክተፊያ ላይ ይዛ እናቴን ለመርዳት ስትሰራ ከስር ከስሯ እንደምትሰራ አስታውሳለሁ። እና በምግብ ላይ ዝንባሌ ነበራት። ከዛም በኋላ አሜሪካን ሀገር ከመሄዷ በፊት የማስታውሰው ሂልተን ውስጥ ሁሉ እንትን ልምምድ አድርጋለች በዚህ በምግብ አሰራር ላይ።
የኃይል አቅርቦት ችግር አለ፣ የግብአት አቅርቦት ላይ ችግር አለ፣ እንደገና የመስሪያ ቦታ ችግር አለ። እንዳልኩሽ በዚህ ሰዓት አሁን ይህንን የምሰራው በኪራይ ቦታ። ግን በዚሁ አጋጣሚ የተረዳሁት ነገር ምንድን ነው? አንድ የ entrepreneur የሆነ ወይንም ደግሞ በቢዝነስ ዓለም ላይ ያለ ሰው ትልቅ ችሎታ ሊኖረው የሚገባ ብዬ የማምነው ምንድን ነው? የፈጠራ ችሎታ ያስፈልጋል። አንድ የማስታውሰው እንጀራ over ሆኖ ተጋገረ። ምንድን ነው የምታደርጊው? በዛ ሰዓት local አናቀርብም። ድርቆሽ ለምሳሌ በእኛ ሀገር አሰራር normal የሚሰራው ውጭ ላይ ይዘረራል፣ ፀሐይ ያደርቀዋል። እንግዲህ 500 እንጀራ እንዴት ነው የምታደርጊው? ዘረረሽ የት ላይ ነው የምታደርጊው? አይደለም። በዛ አጋጣሚ ለምሳሌ ካደረግናቸው ነገሮች ቢኖር ምንድን ነው፣ በዛ ተነስተን solar dryer የሚለውን ነገር ፈጠር። በኢንዱስትሪ ሚኒስቴር ስር የምግብና መጠጥ የሚባል አለ። ለሌላውም ኢንስቲትዩት ይሄ ምሳሌ ይሆናሉ ብዬ አምናለሁ። ምንድን ነው፣ በየሳምንት ይደወልልናል። በየሳምንት የሚደወል ለምሳሌ የኤክስፖርት ቁጥራችንን ይወስዳሉ። ካለፈው ሳምንት የዛሬው ቢያንስ ምን ነበር ችግራችሁ? ለምሳሌ መብራት ስንቸገር፣ ውሃ፣ በተለይ ማንኛውን በተለይ መንግስት ነክ የሆኑ ነገሮች ስንቸገር እኛን ወክለው ሂደው ያነጋግሩልናል። አንድ ECF የሚባል ድርጅት አለ። Ethiopian Competitiveness Facility ይባላል። እነሱ ከኢንዱስትሪ ሚኒስቴር ጋር በጣምራ ነው የሚሰሩት እና እነሱም እንደዚሁ በጣም የተለያየ ድጋፍ ያደርጋሉ። በተለይ አቅምን የማጎልበት ስራ ላይ ነው እነሱ የሚሰሩት። ይህን ድጋፍ የሚያደርጉት ኤክስፖርት ለሚያደርግ ነው፣ ኤክስፖርትን ለማበረታታት።
ችግር ሲያጋጥማቸው የ facilitation፣ የአቅም ግንባታ፣ የግብአት አቅርቦት ትስስር የመሳሰሉ ድጋፎችን እናደርግላቸዋለን። የኢትዮጵያ ምርት ተብሎ ነው የሚሄደው። ይሄ እዛ ሀገር ላሉ ሰዎች ከኢትዮጵያ የመጣ ምርት እንደሆነ እና ይህም ሀገር ገጽታ ግንባታ የራሱን አስተዋጽኦ ያደርጋል ማለት ነው። የሚላከው በዶላር ነው። እዚህ ያለ የስራ እድል ይፈጥራል። ከፍተኛ የውጭ ምንዛሪም እያሳደገ እየተገኘ ነው ያለው።
የ African Women Entrepreneur Program የሚባለው በዋና የተዋቀረው በ State Department ነው። በአሁኑ ሰዓት በሁሉም Sub-Saharan African countries ያለ ድርጅት ነው። ይሄም ሴቶችን የሚያግዘው በምንድን ነው? አንደኛ ኔትወርክ እንድናደርግ፣ networking ከሌለ እውነት ለመናገር ስራ መስራት በጣም ከባድ ነው። ሁለተኛ ደግሞ mentor፣ ለምሳሌ እኔ ሌላው ያለፈችበትን ደግሜ ከማልፈው እሷ ግን እጄን ብትይዘኝ የማደግ እንትን ይፈጥናል ማለት ነው። እንዲሁም ደግሞ ስልጠና በመስጠት፣ በተለያዩ አይነት ስልጠና በሂሳብ ሊሆን ይችላል፣ በ management ሊሆን ይችላል፣ በ marketing ሊሆን ይችላል። እሱንም ስልጠና በመስጠት፣ የገበያ ትስስር በመፍጠር ይህንን በማድረግ የተመሰረተ ድርጅት ነው። ከመጀመሪያው ጀምሮ በጣም actively involve አደርጋለሁኝ። ከዛ በኋላ በቦርድ አባልነት ተመረጥኩ። አሁን ግን በፕሬዚደንት የኤዌብ ፕሬዚደንት ሆኜ አገለግላለሁ። የኢትዮጵያ የግብርና ጥምረት ማህበር የሚባል በ USAID training ተሰጠን። ያ training ሲሰጡ ያደረጉት ምንድን ነው? የ6 ወር training በየወሩ ሶስት ሶስት ቀን እየወሰድን ነው። ሙሉ ሙሉ ሶስት ሶስት ቀን እየወሰድን ያን training ስንወስድ አዲስ አበባ አለ፣ ኦሮሚያ አለ፣ አማራ ላይ፣ ትግራይ፣ ደቡብ፣ በሁሉም ክልል ላይ ያንትን ተደረገ አደራጅተው። ያን ከተደረገ በኋላ እንደገና የኛ batch አልቆ ሁለተኛ batch ተደረገ። አሁን የዚህ ስብስብ ሲታይ ወደ 300 የምንሆን ሴቶች ተሰባስበናል። ማህበር እንፍጠር ተባለ። ማህበሩ ሲፈጠር ምን ተደረገ? አንደኛው በየ region በነበር ነው። እንደገና ደግሞ region ኑን አንድ የሚያደርግ ፌዴራል የሚያደርገው ተባለ። ከዛ በዛ ውስጥ እንግዲህ ለአዲስ አበባን ፕሬዚደንትነት ተመረጥኩኝ። እንደገና ደግሞ ለኢትዮጵያ ለሚለውም በፕሬዚደንትነት ተመረጥኩ። አሁን አሜሪካን ሀገር የሄድን እንደሆነ ማንም ኢትዮጵያዊ ስራ አይመርጥም። እኔ አሁን ለምሳሌ ስለ Fortune 500 company ሰራው፣ State Department አልኩሽ። ከዛ በፊት ግን waitress ሆኜ ሰርቻለሁ።
Waitress ሁኜ ስሰራ ግን አላማ ነበረኝ። ስለዚህ ስራውን ሰርቼዋለሁ እና አገር ውስጥ መቀየር ይቻላል፣ ይቻላል።
ራሂል ደግሞ ለብዙ እህት ወንድሞች ምሳሌ የምትሆን ናት። ኑሮ ወይንም ህይወት ስኬት በአሜሪካ ብቻ አይደለም፣ ኢትዮጵያ ውስጥም ጠንክሮ ከተሰራ ስኬት አለ።
እማምነው አንድ ነገር ምንድን ነው፣ መጀመሪያ ከቦታ ከሁሉ በፊት መጀመሪያ የሚቀድመው የአእምሮ ጽናት ነው ብዬ አምናለሁ። የፈለገ ነገር ቢሰጥሽ አእምሮ ጽናት ከሌለ አሜሪካ ብትሆኚ፣ ኢትዮጵያ ብትሆኚ፣ የትም ብትሆኚ አንቺ ነሽ ወሳኙ። እንዳልኩት ምንድን ነው፣ ችግር አለ፣ በሚገባ ችግር አለ። ግን ሁሌ ችግሩን ሳይሆን ነገ ይሄ ችግር ያልፋል እያልኩ እኔ አሁን ለምሳሌ 5 ዓመት ስሰራ በየቀኑ የማስበው ነገ ይሄ ችግር ተፈቶ እያልኩ እንጂ ችግሩ ላይ ብቻ ቢሆን ያተኮርኩት እውነቱን ለመናገር 5 ዓመት አይደለም 5 ወር መሰራ አይመስለኝም። ስለዚህ መለወጥ ይቻላል፣ ይቻላል። በዚህ በገበያ ሴክተር ወይም በኢንዱስትሪ ውስጥ አንድ ተጠሪ ድርጅት እንዲሆን፣ ከተጠሪነትም አልፎ ደግሞ ምንድነው በአገር ውስጥ ብቻ ሳይሆን በውጭ ዓለም በዓለም አቀፍ ደረጃም ራሱ ከኢትዮጵያኖች ውጭ የሚዳረስ ምርትን አቅርቦ ሌሎች ምሳሌ የሚያደርጉት ድርጅት እንዲሆን ነው እቅዴ ነው።
ከኢትዮጵያ ብሮድካስቲንግ ኮርፖሬሽን እየተላለፈላችሁ የሚገኘው ስለሷ ፕሮግራማችን ነው። ሴቶች እንግዲህ በተለያዩ ስራዎች ላይ ተሰማርተው ጠንክረው ከሰሩ ስኬታማ መሆን እንደሚችሉ እንዲሁም ከራሳቸው አልፈው ሌሎችን መለወጥ እንደሚችሉ አይተናል። ፕሮግራማችን ቁም ነገር እንደቀሰማችሁበት ተስፋ እናደርጋለን። ፕሮግራሙን በማስተዋወቅ አብሬያችሁ የነበርኩት ቅድስት ተክላይ ከካሜራ ባለሙያው ፍሬዘር ፋንታውን ጋር አንድ ላይ በመሆን ነበር። ሳምንት በተመሳሳይ ሰዓት በሌሎች ፕሮግራሞች እስክንገናኝ ሰላም።